በቅድሚያ ስለ ሀገራችን ስለ ኢትዮጵያ መወያየት የምንችልበት platform ላይ እንኳን አደረሰን ማለት እፈልጋለሁ። በጣም ትልቅ መድረክ ነው የሚል አለኝ። ከዚህም በመነሳት የኢትዮጵያ ፕሬስ ድርጅት እያደረገ ያለው በጣም ትልቅ ስራ ነውና አዳዲስ benchmark የሚሆኑ ልምዶች እየተገኘ ነው ብዬ ስለማሰብ እነሱንም በተሳታፊውም በደም ስም ማመስገን እፈልጋለሁ። የኔ ርዕስ ህብረ ብሔራዊ አንድነት ስለ ኢትዮጵያ አሸናፊነት ነው። ዋናው የዚህ presentation ወይም የዚህ ገለጻ ዓላማ ህብረ ብሔራዊ አንድነታችንን በማጠናከር አሸናፊ ህዝብና ሀገር ሆነን መቀጠል አለብን የሚለው ሀሳብ ዙሪያ ላይ ነው ማጠነጥነው ማለት ነው። ይሄንን ሀሳብ በሁለት ክፍል ከፍዬ አጠር አጠር አድርጌ አቀርባለሁ። የመጀመሪያው ማቅረብ የምፈልገው እንደ መግቢያ ወይም እንደ መንደርደሪያ አንዳንድ ነገሮች በጽንሰ ሀሳብም ደረጃ በተግባርም ደረጃ ምን ማለት ናቸው የሚሉትን አንድ ሶስት ጉዳዮችን አነሳለሁ። የመጀመሪያው ለምሳሌ ህብረ ብሔራዊነት ማለት ምን ማለት ነው የሚለውን በተመለከተ ነው። ህብረ ብሔራዊነት የሚለውን ሀረግ በተመለከተ እንደ ማንኛውም social science ወይም እንደ ማንኛውም የህብረተሰብ ሳይንስ concept ከዳር እስከ ዳር ወጥ የሆነ ትርጉም የለውም። ነገር ግን ከብዙ ምርምሮችና ከብዙ ጥናቶች በኋላ አብዛኛው ሰው የሚስማማበትን በተመለከተ ሀረጉ ሁለት ቃላትን ነው የያዘው እንደሚታዩት። አንደኛው ህብር የሚል ነው፣ ሁለተኛው ብሔር የሚል ነው። ህብርን በተመለከተ የአማርኛ ፍቺው ብዙ፣ መልከ ብዙ፣ አይነተ ብዙ፣ ቀለመ ብዙ የሚል አይነት ፍቺ ይሰጠናል። ብሔር የሚለውን በተመለከተ ደግሞ ለዛሬው መድረክ እንደ መነሻ ይሆናል ብዬ የተጠቀምኩት አንድ የ Canadian political scientist ፕሮፌሰር አለ፣ የአለን ጋግነን ነው የሚባለውና እሱ የተረጎመውን ምናልባት ለዚህ መድረክ መነሻ ሊሆን ይችላል ብዬ ወስጄዋለሁ። የአንድ ማህበረሰብ የጋራ ማንነት አለን ብሎ የሚያምኑ፣ የጋራ ባህል፣ ቋንቋ አለን ብሎ የሚያምኑ፣ defined በሆነ ወይም በሚታወቅ መልክዓ ምድር ክልል ውስጥ የሚኖሩና ያለፈው ታሪካቸውም ሆነ የወደፊት እጣ ፋንታቸው የተያያዘ ነው ብሎ የሚያምኑትን እንደ ብሔር ብሎ ይሰይማቸዋል። ስለዚህ ከዚህ በመነሳት ህብረ ብሔራዊ ሀገራት ሲባል በአመዛኙ የቋንቋ ብዝሃነት፣ የባህል ብዝሃነት የያዙ ሀገሮችን፣ ህዝቦችን ህብረ ብሔራዊ ብለን መሰየም እንችላለን ነው የሚለውና ይህንንም አስታውሶ ብዙ ጊዜ የተነሳ ሀሳብ ስለሆነ ለውይይታችን መነሻ እንዲሆን ነው እንጂ አብዛኛዎቹ የሚታወቁ ናቸው። ትርጉሙ ይሄ ከሆነ ህብረ ብሔራዊነት እንዴት ይፈጠራል የሚለው ላይ አጭር ነገር ደግሞ አነሳለሁ። ህብረ ብሔራዊነት ወይም ህብረ ብሔራዊ አገራት ህብረ ብሔራዊ ሆነው የሚፈጠሩት በሁለት መንገድ እንደሆነ ጥናቶች ያሳያሉ። አንደኛው ጥናት የሚያሳየው አገሮች ገና ሲፈጠሩ የተለያየ ባህል፣ ቋንቋ እና ልምድ ያላቸውን ማህበረሰቦች ይዘው በአንድ የመንግስት ስርዓት ውስጥ የሚገቡበት ሁኔታ ሲኖር ከጅምሩ ህብረ ብሔራዊ ይሆናሉ የሚለው ነው አንዱ ጥናት የሚያሳየው። ሁለተኛው በአንድ ማንነት ላይ ወይም ወጥ የሆነ በማንነት ላይ ሀገረ ምስረታ አካሂደውም ሲያበቁ በተለያዩ ታሪክ ክንዋኔዎች ወይም historical phenomenas ምክንያትም ህብረ ብሔራዊነት ሊፈጠር ይችላል ተብሎ ይታመናል። ስለዚህ ህብረ ብሔር ከዚህ አኳያ እዚህ ላይ ያለችው አጭር ነገር ምንድናት? ህብረ ብሔራዊነት ተፈጥሯዊ ነው ነው። ህብረ ብሔራዊነትን ማስወገድ አንችልም። ህብረ ብሔራዊነትን deny ማድረግ አንችልም። ተፈጥሯዊ በሆነ መንገድ ይፈጠራል። ይሄ ከሆነ ህብረ ብሔራዊ አንድነትን በመገንባት ለኢትዮጵያችን ልምድ ሊሆን ስለሚችል የሌሎች ሀገሮች ልምድ ምን ይመስላል የሚለው ላይ የተወሰነ ነገር አነሳለሁ። ህብረ ብሔራዊነት ተፈጥሯዊ ከሆነ በጣም ምርጡ ተመራጭ ነው የሚባለው ምንድን ነው? ይህን ህብረ ብሔራዊነት ለአንድነት፣ ለህብረት፣ በጋራ ለመበልጸግ፣ አገር ለማበልጸግ፣ ዘላቂ ሰላም ለመገንባት መጠቀም ነው ምርጡ መንገድ የሚባለው። ከዚህ አኳያ የተሳካላቸው ሀገሮች አሉ። ለምሳሌ ብዝሃነታቸውን ጠብቀው ግን ሀገራዊ አንድነታቸውን አጠናክረው የተረጋጋ ዘላቂ ሰላም የገነቡ ትላልቅ ሀገሮች አሉ። የተወሰኑትን ምሳሌ ላንሳ።
አንደኛው ከዚህ አኳያ ማንሳት የምንችለው ስዊዘርላንድን ነው። ስዊዘርላንድ ከ1848 ጀምሮ ህብረ ብሔራዊ ፌዴራላዊ ስርዓት መገንባት የቻለች ሀገር ናት። ስዊዘርላንድ ልምድ ሲታይ ከዛ ጊዜ ጀምሮ የተረጋጋችና ጥሩ ሀገር እንደሆነች በአውሮፓ ይነሳል። ከስዊዘርላንድ ሶስት ተሞክሮችን መማር ይቻላል። አንደኛው ብዝሃነትን ተቀብሏል፣ deny ያላረጉ እና ብዝሃነትን ተቀብለው ብዝሃነትን የሚያስተናግዱበትን ስርዓት ዘርግተዋል አንዱ። ሁለተኛው ብዝሃነትን ለማስተናገድ የዘረጉትን ስርዓት ዴሞክራሲያዊ ባህልን በመለማመድ ሂደት ነው የፈጸሙት። ስለዚህ ዴሞክራሲያዊ ባህል እየገነቡ ሄዷል። ሶስተኛው እኩልነትና ፍትሐዊ ተጠቃሚነትን የሚያረጋግጥ ስርዓት እየገነቡ ሄደዋል። ህብረ ብሔራዊ በሆኑ ሀገራት ውስጥ ወሳኝ ከሚባሉ ቁልፍ ነገሮች ውስጥ አንዱ እኩልነትን ማረጋገጥ ነው። አንዱ የበላይ፣ አንዱ የበታች፣ የአንደኛው የተሻለ፣ የአንደኛው ያልተሻለ የሚል እይታ ከመጣ አብሮ መኖርን ስለሚያስቸግር። ሌላኛው ምሳሌ ማንሳት የምንችለው የቤልጅየም ነው። ቤልጅየምም እንደዚሁ የቋንቋ ብዝሃነትን ተቀብሏል፣ የማህበረሰብ ብዝሃነትን ተቀብሏል። እስከ ስያሜ ጀምሮ ያላቸው ነገር በጥንቃቄ ሄደውበታል። ሶስተኛ ማንሳት የምንችለው የካናዳና የደቡብ አፍሪካን ልምድ ነው። ካናዳና ደቡብ አፍሪካ አንደኛ የቋንቋ ብዝሃነትን ተቀብሏል። ለምሳሌ ካናዳዎች የኪውቤክን ጥያቄ ለመፍታት ከ1988 ጀምሮ ፈረንሳይኛ ኦፊሴላዊ የሀገሪቱ ቋንቋ እንዲሆን፣ ቀጥሎም እንግሊዝኛና ፈረንሳይኛ ደግሞ በትምህርት ቤቶችም የሚሰጥ ቋንቋ እንዲሆን፣ የፌዴራሉ መንግስት ስራ መደብ ላይ ለመቀጠር የሁለቱን ቋንቋ ማወቅ እንደ አንድ የ criteria አድርጎ አስቀምጠው ሁኔታቸውን አስተናግዷል። እነዚህ ህብረ ብሔራዊነትን ለህብረ ብሔራዊ አንድነት ተጠቅመው የገነቡ ሀገሮች ናቸው። ያልተሳካላቸውም ሀገሮች አሉ። አብዛኛዎቹ ለዚህ መድረክ ጊዜም ስለሌለኝ አብዛኛዎቹ ይታወቃሉ። የቀድሞ ሶቪየት ህብረት፣ የዩጎዝላቪያ፣ እነዚህ ደግሞ ህብረ ብሔራዊ አንድነትን maintain ማድረግ ያልቻሉ፣ ከዛም ወደ መበታተን የሄዱ ናቸውና ይሄን ልምድ ወስደን ወደ ኢትዮጵያ መጥተን አጫጭር ነገሮችን ማንሳት እፈልጋለሁ። ኢትዮጵያን ስንመለከት የመጀመሪያው ህብረ ብሔራዊ አንድነት ወይም ህብረ ብሔራዊነትና ኢትዮጵያ ምንና ምን ናቸው የሚለውን ነገር ነው። ህብረ ብሔራዊ ኢትዮጵያ ስትፈጠርም ጀምሮ ህብረ ብሔራዊ አገር ሆና ተፈጥራለች ነው አንዱ እውነታ ታሪካችን የሚያሳየው። ኢትዮጵያ የምትባል ትልቅ አገር ስትፈጠር የየራሳቸው ቋንቋ፣ ባህል፣ ታሪክ ያላቸው ማህበረሰቦች በጋራ ትልቋን ሀገር ገንብቷል። ስለዚህ እኛ በተፈጥሮ ህብረ ብሔራዊ ሀገር ሆነን ተፈጥረናል። በተፈጥሮ ሞዛይክ ነን። በተፈጥሮ ድብልቅ ነን። በተፈጥሮ እንደ ብዙ ጊዜ እንደሚባለው እንደ ሰርገኛ ጤፍ ነን። ኢትዮጵያ ውስጥ ከዳር እስከ ዳር አንድ ባህል፣ አንድ ቋንቋ ወይም አንድ ሃይማኖት አይደለም የምናገኘው። የተለያዩ ኢትዮጵያዊ የተለያዩ ቋንቋዎች፣ ባህሎች፣ ታሪኮችን ነው የምናገኘውና አንዱ ይህንን እውነታ መቀበል ያስፈልጋል። ይሄ ተፈጥሯዊ ነው የሚለውን ነገር ነው። ሁለተኛ፣ በኢትዮጵያ ውስጥ የእስካሁኑ ታሪክ ከህብረ ብሔራዊ አንድነት አኳያ ምን ያስተምራል የሚለውን ነገር በተመለከተ ታሪካችን እንደሚያስተምረን አሸናፊ ህዝብና አገር ሆነን ለመቀጠል ብቸኛው አማራጭ ህብረ ብሔራዊ አንድነታችን በተሻለ መሰረት እየገነባን መሄድ ነው። ይህን ማድረግ ከቻል በረጅሙ ጊዜ ታሪካችን ብዙ ተግዳሮቶችን ማለፍ ችለናል። ለምሳሌ አንዱ ፕሮፌሰር እንዳነሱት ህብረ ብሔራዊ አንድነታችን ባጠናከርን ጊዜ የተገኙ ሶስት ዋና ዋና ድሎችን እንደ አብነት መጥቀስ ይችላለሁ። አንደኛው ረጅም ጊዜ ከረጅም ዓመታት በፊት የነበረውን አድዋን ማንሳት እንችላለን። አድዋ ጊዜ ቅድም ፕሮፌሰር እንዳነሱት አውሮፓውያን በርሊን ላይ ቁጭ ብሎ አፍሪካን ለመከፋፈል አልመው አቅደው ሲመጡ በኢትዮጵያ የተለየ ሁኔታ ነው የገጠማቸው። ይህም የሆነው ህብረ ብሔራዊ አንድነታችን በማጠናከር የኢትዮጵያን ነጻነት አስከብሯል ኢትዮጵያውያን። ይህም ብቻ ሳይሆን ለኢትዮጵያ ብቻ ሳይሆን ለጥቁር አፍሪካውያንም፣ በነጻነት መኖር ላልቻሉ ሌሎችም በቅኝ ግዛት ስር ላሉ ህዝቦች የትግልና የነጻነት እንቅስቃሴ ማዕከል ሆነናል ማለት ነው። አንዱ መገለጫ ይሄ ነው። ሁለተኛው ከቅርብ ጊዜ አኳያ ደግሞ ብንወስድ ለምሳሌ ህዳሴ ግድብ ፕሮጀክታችን መውሰድ እንችላለን። ከህዳሴ ግድብ ፕሮጀክታችን አኳያ በአንድ ጊዜ ሶስት ነገሮች በተደጋጋሚ ይሞከርብን ነበር። መጀመሪያ በተፈጥሮ ሀብታችን እንዳንጠቀም፣ ቀጥሎ ደግሞ ከጀመርን እንዳንጨርስ፣ እንደዚሁም እንድንበጣበጥ ብዙ ነገሮች ተደርገው ነበሩ። ግን ኢትዮጵያውያን በጋራ ቆመው በኢትዮጵያውያን ላብ፣ ደም እና መስዋዕትነት ይህን ታሪክ እየቀየርን እንገኛለን። በተፈጥሮ ሀብታችንም ፍትሐዊ በሆነ መልኩ መልማት እንደምንችል ታሪክን እየቀየርን እንገኛለን። ይሄ የህብረ ብሔራዊነት አንድነታችን መገለጫ ነው ማለት ነው። ሶስተኛው ቅርብ ጊዜ የታወጀብን የሀገር ውስጥ ባንዳዎችና የውጭ ጠላቶች በጋራ ሆኖ ኢትዮጵያን ለማዳከም፣ ለማፍረስ አቅደው ያወጁብንም ጦርነት እንደዚሁ በህብረ ብሔራዊ አንድነታችን በማጠናከር ከዳር እስከ ዳር ተንቀሳቅሰን ለዓለምም ትምህርት ሰጥተናል ብለን መውሰድ እንችላለን። ከጦርነቱ ጋር የተያያዙ መዘዞች ገና የሚዘጉ ቢሆንም ኢትዮጵያን ግን ማፍረስ ማንም እንደማይችል፣ ኢትዮጵያውያን ሀገራቸው፣ ነጻነታቸውና ህልውናቸው ከተነካ በአንድነት መቆም እንደሚችል ለዓለም ህዝብን ትምህርት ሰጥተናል ማለት ነው። ስለዚህ እነዚህ ልምዶች የሚያሳዩን በአንድነት በቆምን ጊዜ የትኛውንም አስቸጋሪ ነገሮች ኢትዮጵያውያን እያሸነፍን መጥተናል ነው። ይሄ አንዱ ጥሩ ጎኑ ነው። ይሄም ሆኖ ግን ደግሞ ተግዳሮቶች አሉ። አሁንም እያጋጠሙ ያሉ ችግሮች አሉ። እነዚህና መውጫ መንገዱ ላይ የተወሰነ ሀሳብ አንስቼ ፕሬዘንቴሽንን አጠቃልላለሁ ማለት ነው። ከሚያጋጥሙን ችግሮች ውስጥ አንዱ ብዝሃነትን በአግባቡ የሚያስተናግድና ህብረ ብሔራዊነትን፣ የህብረ ብሔራዊ አንድነትን እየገነባ የሚሄድ ተቋም ገና አልገነባንም። ስለዚህ በዚህ ላይ ብዙ መስራት አለብን። ተቋማት ቅድም የሌሎች ሀገሮች ሲታይ ተቋማት ትልቅ ሚና ነው የተጫወቱት። ሁለተኛው ቅድም የፎቶግራፍ አውደ ርዕዩ ላይም እንዳየነው ከ1960ዎቹ ጀምሮ የኢትዮጵያ እንቅስቃሴ ሲታይ በአብዛኛው የጋራ የሆኑ አንድነት ላይ ከመሰራት ይልቅ በልዩነት ላይ ስለተሰራ ይሄ በጣም ብዙ ዋጋ እያስከፈለን ነው። በተለይ ባለፉት ከለውጡ በፊት በነበሩ 27 ዓመታት። ሶስተኛው የኔ ብቻ ሀሳብ ልክ ነው፣ እኔ ብቻ ነኝ ልክ የሚል ጽንፍና ስግብግብ የያዙ እይታዎችም ኢትዮጵያን ዋጋ እያስከፈሉ መጥቷል። ስለዚህ ከዚህ መውጣት አለብን ማለት ነው። ይሄ ከሆነ ምንድን ነው መውጫ መንገዳችን? መውጫ መንገዳችን አንደኛው ኢትዮጵያ ውስጥ የተለያዩ ጥያቄዎች ሊኖሩ ይችላሉ። እውነትም አሉ። የፖለቲካ ጥያቄ አለ፣ የኢኮኖሚ ጥያቄ አለ፣ የዴሞክራሲ ጥያቄ አለ። እነዚህን ጥያቄዎች ቁጭ ብለን ተነጋግረን መፍታት ባህል ማዳበር አለብን። በአፈሙዝ በላይነት ሳይሆን በሀሳብ በላይነት፣ በንግግር ችግርን መፍታት አገራዊ አቅም መገንባት ያስፈልገናል። ለዚህም ነው ምናልባት ገለልተኛ የሆነ ሀገራዊ ምክክር ኮሚሽን ተቋቁሞ እንዲህ አይነት ችግሮችን መፍታት ይቻላል ተብሎ ተስፋ እየተደረገ ያለው። ህገ መንግስት ላይ፣ ባንዲራ ላይ፣ ብዝሃነት አያያዝ ላይ የሚነሱ ጥያቄዎች አሉ። እነዚህ ቁጭ ብለን የመፍታት አገራዊ አቅም መገንባት ያስፈልጋል። ሁለተኛው ኢትዮጵያውያን ልዩነት ወይም የባህል የቋንቋ ልዩነት ያላቸው ህዝቦች ብቻ ሳይሆን እጅግ በጣም የሚያስተሳስሩ የጋራ እሴት ያላቸውም ህዝቦች ናቸው አብሮ የሚኖሩ ያሉት። ስለዚህ የጋራ እሴቶቻችንን ማጎልበት አለብን። መስከረም ወር ለምሳሌ የመስቀል ደመራ በዓል ተከብሯል። በኦሮሞ ህዝብ ዘንድ የሰላም፣ የአንድነት፣ የፍቅር፣ የእርቅ ተምሳሌት የሆነው ኢሬቻ በዓል ተከብሯል። ደቡብን ብንወስድ የተለያዩ የዘመን መለወጫ በዓላት ተከብሯል። የወላይታ ጊፋታ፣ የጎፋ ጋዜ ማስቀላ፣ የጋሞ ዮ ማስቀላ፣ የኦይዳ ዮዋ ማስቀላ፣ የከምባታ ጠምባሮ መሳላ፣ የሀዲያ ያሆደ፣ የከፋ ማሽቀሮ፣ የጉራጌ መስቀል፣ የየም ሄቦ፣ እነዚህን መጥቀስ እንችላለን። እነዚህን በዓላት ለምሳሌ ብንወስድ በየብሔሩ ይከበሩ እንጂ በውስጣቸው ሰላም፣ አንድነት፣ ፍቅር፣ ወንድማማችነት፣ የሌለው ካለው መውሰድ ወይም ያለው ለሌለው ማካፈል፣ እናም ከአዲሱ ካረገው ዓመት በፍቅር፣ በተስፋ፣ በአንድነት ወደ አዲሱ ዓመት መሸጋገር ነው ያለው። ይሄ ኢትዮጵያውያን በዘመናት ሂደት የዳበሩት ነው፣ እንዲሁ የመጣ ነገር አይደለም። እነዚህን የጋራ እሴቶችን ብናዳብራቸው፣ ብናስተሳስራቸው ለቱሪዝምና ለኢኮኖሚ ግንባታ ከመሆኑም በላይ ለሀገረ መንግስት ግንባታ የሚሆኑ ናቸው። ስለዚህ የጋራ እሴቶቻችንን ከፍ ማድረግ ነው። የመሰናኘት ፖሊሲ ብንከተል አገር መገንባት እንችላለን። ስለዚህ ይህን ማዕከል አድርገን ምሁራን፣ በተለይ ደግሞ ፖለቲከኞች ሀገርና ሕዝብን በማስቀደም፣ የሚዲያ ሰዎች፣ ሁሉም አካላት በጋራ የምንሰራ ከሆነ ኢትዮጵያ አሸናፊ ትሆናለች። በጋራ በቆምን ቁጥር ሁሉ ታሪካችን የአሸናፊነት እንደሆነ ታይቷል የሚል መነሻ ሀሳብ ለማቅረብ ነው። በጣም አመሰግናለሁ።